ጤና ይስጥልን አድማጭ ተመልካቾቻችን፣ ውድ ኢትዮጵያውያን ኤርትራውያን፣ በጦርነቱ አዳዲስ መረጃዎችን ከታመኑ ምንጮች ብቻ ማቅረባችን እንቀጥላለን። በዚህ መረጃ ከመንግስት መገናኛ ብዙሃን፣ ከግል መገናኛ ብዙሃን፣ ከTPLFም የመገናኛ የመረጃ ምንጮች እንዲሁም ከዓለም አቀፍ የመረጃ ምንጮችም በማካተት እውነተኛ ታማኝ መረጃዎችን ብቻ እናስተላልፋለን። እንግዲህ ጠዋት ሌሊት በንጋት አካባቢ 11 ሰዓት ላይ ጦርነቱ መጀመሩን በይፋ አውቀናል። በሰበር ዜና ሰምታችኋል። እንዲሁም ይህንን መረጃ ቀድሞ ህወሓት ነው ያወጣው። ይህን ከዘገብን በኋላ የመንግስት ተቋማትም ከረፈደ ጀምረዋል። ይሄ ጥሩ ነገር ነው። መንግስት መጀመሩ ጥሩ ነገር ነው። አሁንም ከህወሓት ባይከተል ጥሩ ነው። የመንግስት መግለጫ ይሄ ለምን እንደሆነ ሊነግረን ሙከራ አድርጓል። በዚህ አጋጣሚ የመንግስት ሚዲያዎች በዚህ ነገር ላይ ወደኋላ ባይሉ ከሚመክሩት ብዙዎች አንዱ እኔ ነኝ። መረጃ በጣም ወሳኝ ነገር ነው። በተለይ በእንደዚህ አይነት የጦርነት ወቅት ላይ ህዝቡ መረጃ የመፈለግ ተፈጥሯዊ ነው። ይህንን ማንም መከልከል አይችልም። ተፈጥሯዊ ነው። ጭንቀት አለ፣ ውጥረት አለ። ይሄን መረጃ ሲፈልግ ሌላ ኮተት መረጃ ለማዳመጥ የሚገደደው መረጃ ሊያቀርብ የተገባ አካል ሲዘገይ ነው። ዛሬ በከረፋዱ ማቅረባቸው እጅግ የሚመሰገን ነው። ከዚህ በፊት ከለመድነው ትንሽ ሻል ያለ ነው። ይሄ ነገር ይቅደም እላለሁ፣ ይሄ ነገር ይጨምር እላለሁ። ከዛ በኋላ ሌላ የውሸት መረጃ ጋር ተመልካች አድማጭ አይሄድም፣ አይሳብም። ለሁላችንም ጥቅም ስለሚሆን ይሄ ነገር ይቀጥላል። ከዛ መግለጫ ልጀምር። የመንግስት ኮሚኒኬሽን አገልግሎት ጽህፈት ቤት መግለጫ አውጥቷል። በጣም አጭር መግለጫ ነው። ያን መግለጫ ላሰማችሁ በመጀመሪያ።
ችግሮችን ለመፍታት ሰላማዊ አማራጭ ዛሬ የተሰጠ መግለጫ። የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ ነው። መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱ የሚታወስ ነው። የሽብር ቡድኑ ህወሓት ከወረራቸው የአማራና አፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክስ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉ ምቹ ሁኔታን መፍጠሩ፣ ለሰላም በር ይከፍታል በሚል እስረኞችን መፍታቱ፣ የሰላም አማራጮችን አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫዎችን ማስቀመጡም፣ አስፈላጊ የሆኑ መሰረታዊ ቁሳቁሶች ወደ ትግራይ ክልል እንዲጓጓዝ ማድረጉ፣ በአሸባሪው ቡድኑ የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝ ይታወሳል። ሆኖም አሸባሪ ቡድኑ ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎት ሲያንጸባርቅ ቆይቷል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉም ቆይተዋል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡም ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራዎችን ቢያደርጉም መንግስት ሙከራዎችን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩ እንዳይባባስ አድርጓል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮችን ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በኩላሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅበት እንደነበረ ግልጽ ማሳያ ነው። ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረበትን ጥቃት በተቀናጀ መልኩ በድል እየመከተም ይገኛሉ። የዜጎችን ሰላምና ደህንነት ከአሸባሪው ቡድን ለመጠበቅም በወትሮ ዝግጅት ሁሉንም ሰላምና ደህንነት አሸባሪው ቡድኑ ለመጠበቅ በወትሮው ዝግጁነቱ ሁሉንም የጸጥታ ኃይላችን በተጠንቀቅ ቆሟል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞውንም በተካነበት የሐሰት ፕሮፓጋንዳ ስራቸው ራሳቸውን ተንኩሰው ራሳቸው እየጮሁም ይገኛሉ። ለሰላም እጁን የዘረጋው መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነት እንደማይቀር ሲያደርጉ የነበረውን ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አውጆ ወደ ጦርነት እየተንደረደረ ይገኛል። ሰሞኑን ዓለም አቀፍ አጫፋሪዎቹ ካሸለቡበት ብቅ ብቅ ማለታቸውም የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል። ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል። በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም አሸባሪው የህወሓት ቡድን በትንኮሳው ከገፋበት ግን መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት እርምጃዎች አስፈላጊውን ለመውሰድ ይገደዳል። ይህንን ለማድረግ ደግሞ መንግስትና የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው። የኢፌዴሪ የመንግስት ኮሚዩኒኬሽን አገልግሎት።
እንግዲህ ጦርነቱ በይፋ መጀመሩን ከመንግስት የመገናኛ ብዙሃንም ከመንግስት የመረጃ ምንጭ አግኝተናል። በምንጩ እንግዲህ የተጠቀሰው ነገር በሙሉ በሙሉ እውነት ነው። በተለይ የምዕራባውያንን ሚዲያዎች ተጠቅሞ የ TPLF ዲያስፖራዎች እንቅስቃሴ ይጀምራሉ የተባለው ነገር እውነት ነው። ከጦርነቱ ጋር የተያያዘ ሌሎች መረጃዎችንም ነው የማቀርብላችሁ። እንግዲህ የመጀመሪያው የወያኔ TPLF ዲያስፖራ ክንፍ ቀድሞውኑ ዝግጅት አድርገዋል። ያ ዝግጅት ጠቅላላ social ሚዲያዎቻቸውን፣ መደበኛ ሚዲያዎቻቸውን እንዲሁም ደግሞ ተላላኪ ወይ ተከፋይ የእነሱ የውጭ ሚዲያዎቻቸውን በሙሉ ጦርነቱን በኢትዮጵያ መንግስት እንደተከፈተ አድርገን ማጨናነቅ አለብን የሚለውን በግልጽ በአደባባይ እየጻፉ ነው ያሉት። ከዛ ውስጥ እንደነ ክብሮም ያሉ፣ እንደነ ኤድሞንድ ያሉ ይታወቃሉ። ሁሉም already ቀድመው ዝግጅት አድርገዋል። የመጀመሪያው ዝግጅታቸውን የሚያሳይ ከ TMH እንኳን ያገኘኋቸው መረጃዎች፣ I mean TMH አልኩኝ፣ DW ላይ እንኳን የካርቶን ፎቶዎች already ቀድሞ ተዘጋጅተው በተለይ እንደነ ሲያድ የሚባሉ አዳዲስም የቆዩም የ TPLF ተከፋይ አክቲቪስቶች ወይ ጋዜጠኞች፣ ተንታኞች፣ ምሁራን የሚባሉ የኢትዮጵያን መንግስት ጥቁር አድርጎ የሚያቀርቡ፣ የተጠቃውን መከላከያ አጥቂ አድርጎ የሚያቀርቡ ዝግጅቶች መደረጋቸውን ያስታውሳል። ለዚህ በጣም ጥንቃቄ ካልተደረገ በተለይ በዓለም አቀፍ ሚዲያዎች ላይ ከዚህ በፊት ካደረጉት የበለጠ ለማድረግ ተዘጋጅተዋል። ልምድ አላቸው፣ ፍላጎትም አለ በዓለም አቀፍ ሚዲያ ተቋም። ኢትዮጵያውያን፣ ኤርትራውያን በዚህ ደግሞ ከዚህ በፊት ካደረግነው በባሰ ቁጭትና እልህ መዘጋጀት አለብን። ከነሱ በብዙ እጥፍ እንበልጣለን፣ በእውነት እንበልጣለን፣ በሀቅ እንበልጣለን። መሬት ላይ መከላከያችን ሲያደርግ፣ ሚዲያ ላይ ደግሞ እኛም ዲፕሎማሲውን ማከናወን አለብን። የተለያዩ ካርቶን ፊልሞችን እያዘጋጁ እያቀረቡ ነው ያሉት። በተለይ ሰላም ፈላጊ ትግራይ እንደሆነች፣ ኢትዮጵያ ደግሞ ሰላምን የማይፈልግ ተኩስን የሚፈልግ አድርገው እያቀረቡ ያሉበት ሁኔታ በጣም አስገራሚ ነው። ይሄ እንግዲህ ከዚህ በፊት የተዘጋጁበት ነገር እንዳለ ነው የሚያሳየው። ሌሎች መረጃዎች ወጥተዋል። በተለይ ከጦርነቱ ጋር በተያያዘ ቢቢሲም የተወሰነ መረጃ አውጥተዋል። የቢቢሲን መረጃ በዚህ በጦርነት ጊዜ ለማመን በጣም አስቸጋሪ ሆኖ አግኝቸዋለሁ። ከዚህ ከጦርነቱ ጋር በተያያዘ ማን ምን እያለ ነው የሚለውን ለማየት ሙከራ አድርጌያለሁ። እንዲሁም ሰይፈ ስላሴ የሚባለው የ TPLF አገልጋይ ቀድሞም የ TPLF ጦርነት መጀመሩን ተከትሎ ቀድሞ መረጃ ስለደረሳቸው ቀድሞ ነው የጻፉት። የኤምባሲዎችን እንዲሁም የአውሮፓ ህብረት፣ የአፍሪካ ህብረት፣ የአሜሪካን ህብረትን እንዲሁም ኢትዮጵያ ውስጥም ከኢትዮጵያ ውጭ ያሉትንም እያጣቀሱ ጩኸታቸውን ጀምረዋል። ዛሬ የጀመሩት የሚዲያ ጩኸት ነገና ከነገ ወዲያ መንገድ ላይ መንከባለል ነው፣ ሰልፍ መውጣት ነው። የህወሓት ዲያስፖራ ጩኸቱን ጀምሮታል። ነገ ደግሞ በመላው አሜሪካን፣ በካናዳና በአውሮፓ ሰልፍ ይወጣሉ ያለው ከዛው ትግራይ አካባቢ ትውልዱ የሆነው ናትናኤል አስመላሽ ነው ይህንን ያደረገው። ከዛው ከትግራይ አካባቢ ሌላኛው የህብረተሰብ አንቂ በመሆን የሚታወቀውና የግዕዝ ሚዲያም ባለቤት ሌላ መረጃ ጽፏል። እሱንም መረጃ ማቅረብ ፈልጋለሁ። በተለይ ከዛ አካባቢ የወጡ መረጃዎች እጅግ ጠቃሚ ናቸው ብዬ ስለማምን ግዕዝ ሚዲያ እንደዚህ ብለዋል። ኢትዮጵያ ለሰላም ሁሉን አድርጋለች። ኢትዮጵያ ለሰላም ሁሉን አድርጋለች። ያለምንም ቅድመ ሁኔታ ለመደራደር መንግስት ወስኖ ተግባራዊ እንቅስቃሴ አድርጓል። ህወሓት ከጦርነት እንጂ ከሰላም ስለማያተርፍ አንደኛ አፍሪካ ህብረትን አልተቀበለም፣ ሁለተኛ ተደራዳሪዎችን አላሳወቀም፣ ሶስተኛ ቅድመ ሁኔታን ይደረድራል። መጀመሪያ 11፣ ቀጥሎ 5፣ አሁን ቀጥሎ 3 ቅድመ ሁኔታ አስቀምጠዋል። አራተኛ ተኩስ አቁም ፈርሷል ብሎ ቀድሞ አውጇል። በአሸባሪው ጌታቸው ረዳ በኩል ከቀናት በፊት ነው ይሄ የታወጀው። ተኩስ ጦርነቱ ፈርሷል ያለው ተኩስ አቁሙ። አምስተኛ ተደጋጋሚ ትንኮሳ በምዕራብ ደቡብ ግንባር ፈጽሟል በማለት ይጠቅሳል ግዕዝ ሚዲያ። ኢትዮጵያውያን ኢትዮጵያ ለዘላለም መፍትሄ አሁን ቁርጠኛ ናት። አሚን ይቅርታ፣ ኢትዮጵያ ለሰላማዊ መፍትሄ አሁንም ቁርጠኛ ናት። ከተጠቃች ግን ሁሉንም አቅም ትጠቀማለች። ግዕዝ ሚዲያ ነው ይህንን ያለው። ግዕዝ ሚዲያ ሌላም ብለዋል። ጅራፍ ራሱ ገርፎ ራሱ ይጮሃል። አሸባሪ ህወሓት ምዕራባውያን አለቆቻቸው ሲያዟቸው ጦርነት ጀምረውታል ይላል። እንግዲህ የአካባቢው ተወላጅ ሚዲያ ግለሰቦች የሚመሩት ሚዲያ ነው ይሄ፣ ትግርኛ ተናጋሪዎች ለማለት ነው። አሸባሪው ህወሓት አምና እስከ ደብረ ሲና ወሮ ለመያዝ የተጠቀመበትን ታክቲክ አሁንም ወረራ ፈልግ አሁንም አሸባሪው ህወሓት አምና እስከ ደብረ ሲና ወሮ ለመያዝ የተጠቀመበትን ታክቲክ አሁንም ወረራ ለመፈጸም በሁሉም ግንባሮች ጦርነት ከፍቷል ይላል ግዕዝ ሚዲያ። አሸባሪው ህወሓት በተደጋጋሚ የሚያደርጋቸውን ትንኮሳዎች ውጤት ስላላመጡለት ጦርነቱን ፈልጎታል። እንደ ጅራፍ ራሱ ገርፎ ራሱ ለመጮህም እየሞከረ ነው። አሸባሪው ህወሓት ምዕራባውያን አለቆቻቸው ሲያዟቸው ነው ጦርነት የሚጀምሩት ይላል ግዕዝ ሚዲያ። የኢትዮጵያ መከላከያ ሰራዊት አምና አሸባሪው ህወሓት ሲወር በነበረበት አቋም አይደለም ያለው። የኢትዮጵያ መንግስት እጅግ ግዙፍ ዘመናዊ መሳሪያ የታጠቀ ጠንካራ መከላከያ ገንብተዋል ይላል። አሸባሪ ህወሓት የሰላምን አማራጭ ወደ ጎን ትቶ ጦርነት መተንኮሱ ትግራይ ያለ ወጣት ለማስቀረት ትግራይን ያለ ወጣት ለማስቀረት ቆርጦ መነሳቱን ያሳያል። ድል ለኢትዮጵያ ብለዋል ግዕዝ ሚዲያ። እንግዲህ TPLF የቀረውን ወጣት ለመጨረስ እንደጀመረ ከተጋሮች ነው መረጃ እያቀረብኩ ያለሁት። እንግዲህ ሌላኛው መረጃ ከዛው ከግዕዝ ሚዲያ የወጣው የትግራይ ህዝብ አሁንም በመሸባቸው ግጭት ናፋቂዎች የማገዶ እንጨት መሆን የለበትም ሲሉ ጥሪ ያቀርባሉ። የግዕዝ ሚዲያዎች ስለ ሰላም እንነጋገር ሲባሉ ቅድመ ሁኔታ ሲደረድሩ ከርመው በደብዳቤ ግን እየተገናኘን ነበር ብለዋል። ይገናኙ ከነበረ ቅድመ ሁኔታ ምን አመጣው በማለት ግዕዝ ሚዲያ ጥያቄ ያቀርባል ለትግራይ ህዝብ። ሁለተኛ በደብዳቤው በግልጽ የሰላም እድል እንደከሸፈ ተናግረዋል። ስለዚህ ጦርነቱን ለመጀመር ወስነዋል ብሎ ነው የሚናገረው። በሌላ በኩል ግን በምዕራብ በተደጋጋሚ ሞክረው አቅቷቸው ተመልሰዋል። በደቡብ ትግራይ በኩልም እየሞከረ መንግስት እንዳይገፋ እየመለሰ ግን ዋናው መፍትሄ የሰላም መንገድ ላይ ስላተኮረ እንዳይባባስ አድርጓል ይላል ግዕዝ ሚዲያ ባለው መረጃ። አሁንም በደቡብ ትግራይ ስመታ ወደ ምስራቅ ለመወራጨት እየሞከረ ነው ይላል ግዕዝ ሚዲያ። ዘመኑ የቴክኖሎጂ ነው። በእያንዳንዱ ዕለት የማን ከየት ወዴት የተንቀሳቀሰ እንደሆነ ይታወቃል። ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ሆኗል ነገሩ። ዓለም አቀፍ አጫፋሪዎች ካሸለቡበት ብቅ ብቅ ማለታቸው የትንኮሳ ዝግጅቱን በፕሮፓጋንዳ ማጀብ ውሳኔ አካል መሆኑንም ግልጽ ሆኗል ይላል። የትግራይ ህዝብ አሁንም በመሸባቸው ግጭት ናፋቂዎች የማገዶ እንጨት መሆን የለበትም። መንግስት በሰላም እንፍታ እያለ ከእርዳታ እስከ የልማት ተቋማት አገልግሎት በፍጥነት በምንጀምርበት መንገድ እንምከር፣ አጠቃላይ ሀገራችን ሁኔታ በተመለከተ በብሔራዊ አካታች ውይይት እንምከር እያለ በሚታትርበት በዚህ ወቅት የግጭት ጠማቂዎች የተዋጣው ህወሓት ሰላም ይኮሰኩሰው ይዟል። ለዚህም ጦርነት ከፍቷል ነው የሚለው ግዕዝ ሚዲያ። እንግዲህ ግዕዝ ሚዲያ ለትግራይ ህዝብ ጥሪ አቅርቧል። በዚህ መልኩ ነው ጥሪውን ያቀረበው። እንግዲህ ይሰማሉ ብለን ተስፋ እናደርጋለን።
እንግዲህ ሌላኛው በዚህ ዙሪያ ላይ መረጃ እያካፈለ የሚገኘው የኢኤምኤስ ሚዲያ ነው። የኢኤምኤስ ሚዲያ መረጃውን በሰበር ዜና ያሰማው ፋሲል የኔዓለም፣ ጋዜጠኛ ፋሲል የኔዓለምም የራሱን ምልከታ ጽፏል። አሁንም እላለሁ ይላል ፋሲል፣ ህወሓቶች ስሙ፣ የትግራይ ወጣት በከንቱ አታስጨርሱ። እናቶች እስካሁን ያነቡት እንባ ይበቃቸዋል። ተጨማሪ እንባ እንዳያነቡ አታድርጓቸው። በትዕቢታችን እንቀጥላለን ካላችሁ ግን ውድቀታችሁ ዘላለማዊ እንዲሆንና የትግራይ ህዝብም ከህወሓት ምርኮ ለመጨረሻ ጊዜ ነፃ እንዲወጣ ሀገራዊ ግዴታችንን እንወጣለን። ትክክለኛው መንገድ የሰላም መንገድ ነው ነው እንግዲህ እያለ ያለው ፋሲል እያለ ያለው። ከዚህ ከሰላም መንገድ ሌላ አማራጭ ከመጣችሁ ውጊያ የመጨረሻ ይሆናል ነው። ይሄ ሁላችንም የምንስማማበት ነው። ውጊያው የመጨረሻ እንደሚሆን ምንም ጥርጥር የለውም። በዚህ ውጊያ TPLF ቀብሩ ሳይፈጸም መመለስ አይቻልም። TPLF ም ተደጋጋሚ ነገሮችን አቅርቧል። ሌላ በራያ በኩል እጃቸውን በፈቃደኝነት እየሰጡ ያሉ ምርኮኞች ከአንድ ቤት በግዴታ እንደወጡም ጠይቀዋል። ይቅርታ አማርኛ በደንብ አልችልም፣ ተገደን ነው ይህንን የያዝነው፣ እንድንያዝ ያደረግነው ብላለች። ምናልባት ይህችን ቪዲዮ ብትሰሙ ለመምከር ሞክራለሁ። እስቲ እህታችንን ስሙ።
በኃይል አለ እዛ? ኃይል አላችሁ?
የለም፣ ኃይል የለም። ጭፍራ ኃይል የለም። ከጭፍራ ወጥተናል። እኔ አዲስ ግብታ ነው፣ ጭፍራ ነው እና ጫካ ተደብቀ ቀርተዋል ማለት ነው። ከጫካ እሱም መስሉ ማለት ነው። አዎ፣ አዲስ ነው። እሁድ እኮ ገና ነው። መጀመሪያ ተገድደን ነው።
የት ነው ሀገራችሁ?
ሀገራችን ሀገረ ሰላም ነው። ሀገረ ሰላም።
ሀገረ ሰላም።
እኔ ሀገረ ሰላም ነው፣ እሷ አክሱም ነው።
ታዲያ እንዴት ለጦርነት ያመጣችሁ?
አዎ፣ ተገድደን ነው። ከቤት አንድ ሰው አንድ ሰው።
በቤት አንድ ሰው።
በኃይል ማለት ነው። ይቅርታ አማርኛ።
ችግር የለም። ማነው ማስገዳችሁ? ማስገዳችሁ ማነው?
መስገደድ ደብረጽዮን ማለት ነው።
መሪያችሁ? ደብረጽዮን አይደል? ብርጌዳችሁ ስንት ነው? ስንተኛ ብርጌድ ናችሁ? አሁን ታዲያ አሁን ስትሄዱ አሁን እዛ መንገድ እንትሏቸዋል።
እንግዲህ ይሄ አንዱ ዛሬ ከአካባቢው የወጣ ነው። ከመከላከያ ወይ ከመንግስት አካል አይደለም ያገኘነው። ይህንን መረጃ በማህበራዊ ሚዲያ ሲንቀሳቀስ ነው ያገኘነው። እኔ ለዚህ መረጃ ብዙም ደስታ የለኝም። እውነት ነው ብዬም አላምንም። ተገደው ነው ብዬም አላምንም። እውነት ለመናገር በዚህ ይሄን አምናም በጦርነት ያየነው ይህንን ነው። ተመሳሳይ ሲያዙ ሲማረኩ እንደዚህ ይላሉ። እንደዚህ አይነት ቪዲዮዎች መውጣታቸው ተገቢ ነው አይደለም አላውቅም። ነገር ግን በማህበራዊ ሚዲያ already ስለተዘዋወረ ለመጠቀም ተገድናል። ልጅቷ እውነቷን ነው የምትናገረው። እንግዲህ ምርኮኛ መሆኗ ነው። ምርኮኛ መሆኗ እውነቷን ነው የምትናገረው። ምን ይሰማችኋል? ምን ታስባላችሁ እናንተ? የእናንተ ሀሳብ ምንድን ነው? እኔ በልብ ፍላጎትና በመታዘዝ የሚደረግ ውጊያ ነው የሚመስለኝ። ውጊያ በግድ የሚሆን አይመስለኝም። እኔ እስር በግድ ይሆናል፣ ዝም ማስቻል በግድ ይሆናል እንጂ ውጊያ በግድ አይሆንም። ውጊያ በእምነት በ conviction ነው የሚሆነው እና ይሄን እቃ እቃ ቀልድ ትቶ ሀቁን መቀበል ተገቢ ይመስለኛል። እኔ አላምንም እንደዚህ አይነት በግድ ትግራይ ወጣት አይመስለኝም። ሰሞኑን አሸንዳ እያከበሩ ያየንበት ሁኔታ በጣም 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 ቀፋፊ ነው። ምን ይሰማችኋል? በግድ ነው ይመስላችሁ? እኔ አላምንም እሱ ላይ እንጂ ይቅርታ ይደረግልኝ። እንደዚህ አይነት ነገሮች ማታለያ ማዘናጊያ ይመስለኛል። ውጊያው ከልብ ከወኔ ከእልህ እንደሚደረግ አይተናል። Destruction ኑን አይተናል። Destruction ኑን አይተናል። ሌላኛው እንግዲህ በጸረ ኢትዮጵያ ኃይሎች አማካኝነት የሚሰራጨው የሰፋፊ ሚዲያ ዘመቻዎች ተጀምረዋል። ከዚህ በላይም ይጠበቃል። ሮይተርስ አንዱ ነው በዚህ ነገር ላይ። እንዲሁም ማርቲን ፕላውት የሚባለው የምስራቅ አፍሪካ ጠላት ጦርነቱ መጀመሩን ጽፎ ነገር ግን ለጦርነቱ ተጠያቂ እያደረገ ያለው ዶክተር አብይን ነው። ቅድም እንዳልኳችሁ የተዘጋጁ ቪዲዮዎችንም ነው እየተጠቀሙ ያሉት። ጦርነቱን በሚመለከት እንግዲህ ዝግጅታቸውን አጠናቀው ነው የገቡት እነዚህ አካላት። በይፋ የተጀመረው ጦርነት የት እንደሚደርስ እንግዲህ መረጃዎችን እናቃብላለን። የኢትዮጵያ ሰራዊት ይህንን ለህልውናችን አደጋ የሆነውን ኃይል እንደሚደመስስ ምንም ቅንጣት ታክል የለንም። የመከላከያ ኃይል በምድር ላይ ከዚህ በፊት በዚሁ በእብሪት የጀመሩትን እንደመስሳለን፣ በምስራቅ አፍሪካ አንደኛ ነን ያሉትን በ15 ቀን ውስጥ ነው አመድ ያደረጋቸው። ይሄ ሀቅ ነው። በ15 ቀን ውስጥ ከመቀሌ አስወጥቶ ተንቤን በረሃ ውስጥ ነው የከተታቸው። እንዳይጥ እንዲሽለኮለኩ ነው ያደረጋቸው። ከዛ በኋላ ህዝባዊ ማዕበል አስነስተው አንደኛው፣ ሁለተኛ ምዕራባውያን እንዲሞቱ ስላልፈለጉ ህይወት ቀጥለው ነው የመጡት። ከዛ በኋላ መንግስትና ፖለቲካዊ ውሳኔ ተወስኖ መከላከያችን መቀሌን ከለቀቀ በኋላ እስከ ደብረ ሲና ድረስ መጥተው ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሜዳ ሲወርዱ አሁንም በ15 ቀን ነው የተጠረጉት። TPLF ይጀምራል፣ መከላከያ ይጠርገዋል። ይሄ የታወቀ ነው። ይሄ የተረጋገጠ ነው። መከላከያችን ሁሌም አሸናፊ ነው የሚሆነው። ለማሸነፍ አስቸጋሪ እየሆነ ያለው የዲፕሎማሲ ነገር ነው፣ የሚዲያ ነገር ነው። ሚዲያ ላይ፣ ዲፕሎማሲ ላይ እጅግ እጅግ በርትተን ልንሰራ ይገባል። በተለይ ውጭ ያለው ዲያስፖራ የሃይማኖት ልዩነት፣ የብሔር ልዩነት፣ የፖለቲካ ልዩነት አቁሞ እዛ ሲገሉን ብሔር ለይቶ አይደለም እየገደሉን ያለው፣ አሁን ሃይማኖት ለይቶ አይደለም እየገደሉን ያለው። መከላከያችን የሁላችንም ምልክት ደጀን ነው። ዋጋ እየከፈለ ያለው ህይወቱን ነው። ያንተ የፖለቲካ ልዩነት፣ ያንቺ የፖለቲካ ልዩነት ነገ ይደርሳል። ለመከራከር፣ ለመፋለም፣ ለመንገስና ለማስወረድ አንዱን ጥሎ ሌላ አገር ያስፈልጋል። አገር ያስፈልጋል። ኢትዮጵያዊ አንድነታችንን ጠብቀን እንደ አንድ ሰው ተናግረን ይህንን የሜዳ ጦርነትን ድል የሚያደርጉትን በሚዲያ ጦርነት ድል በማድረግ አንድ ሀሳብ በመያዝ፣ አንድ እቅድ በመያዝ ልንታገል ይገባናል። መከላከያችን የሚከፍለውን ዋጋ ዋጋ ቢስ እንዳናደርግ ልንጠነቀቅ ይገባል እላለሁ። ጦርነቱ ባይጀመር ጥሩ ነበር። TPLF ባይከፍተው ጥሩ ነበር። ይህንን ለተከታታይ አይተናል። TPLF ሰላም አይችልም፣ ዲኤንኤ ውስጥ የለም። ህወሓት በሰላም በድርድር ችግሮቹን ፈቶ አያውቅም፣ አይችልምም። ለዚህ ነው ወደ ጦርነት የገባው። ይሄ ጦርነት የሚጠበቅ ነበር። ከዚህ በኋላ ጦርነት ውስጥ ከገባን በኋላ ግን ከኛ የሚጠበቀው አንድ ነገር አለ። እንደ በፊቱ ከ TPLF ጋር ብቻ አይደለም፣ ከላኪዎቹም ከተላላኪዎቹም ጋር እየተፋለመ ካለው ከሰራዊታችን ጎን መቆም የሚገባን ሰዓት ላይ ደርሰናል። ይህንን ያለምንም ማመንታት ልንቀበል ልንሰራ ይገባል ብዬ አምናለሁ። ድል ለሀገራችን፣ ድል ለሰራዊታችን፣ ድል ለመከላከያ ኃይላችን፣ ድል ለልዩ ኃይላችን። ህወሓት ይሸነፋል፣ ኢትዮጵያ ታሸንፋለች። አጫጭር መረጃዎች በጦርነቱ ዙሪያ የሚጻፉ፣ የሚወሩ፣ የሚወጡ መግለጫዎችን ተከታትለን እናቀርባለን። እዚዋ ከሀገር ቤት ነው መረጃዎችን የምናቀርበው። ለታማኝ ለፈጣን መረጃ መሀል ሜዳን subscribe፣ share ያድርጉ። እንዲሁም ደግሞ መረጃ እንዳያመልጦት ደወል ምልክቱን በመንካት በመጫን መረጃዎችን ስንለቅ ፈጥኖ እንዲደርስ ይሁንላችሁ። አሁንም ድል ለኢትዮጵያ። መልካም ጊዜ ይሁንላችሁ።